ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ኢንሻአላህ ዛሬም በድጋሜ ከእህታችን ቤት ተገኝቻለሁ። በመጀመሪያ ዛሬ ትናንት ካለፈው ቀናት ስናለቅስ ነበር። ዛሬ ግን ልናለቅስ ሳይሆን ያለውን የደረስንበትን ለእናንተም ደግሞ ልንነግራችሁ ልናስረዳችሁ ነው። ኢንሻአላህ በቅድሚያ በራሴ ስም ብዙ ጊዜ ስለምታኮሩኝ ውድ ኢትዮጵያውያን ምን ብዬ እንደምገልጽላችሁ አላውቅም። ቃላት የለኝም። ብዙዎቻችሁ ታጠቅ ብላችሁ እኔን አታመስግኑኝ። የዋህና በጣም ሩህሩህ የሆነው የኢትዮጵያን ሕዝብ አመስግኑልኝ። እኔ አንድ ቀን መጥቼ መለፍለፍ ብቻ ነው። ግን የዋህ የሆነው እጅግ ምርጥ የሆነው የኢትዮጵያ ሕዝብ ሁሌም እንዳኮራኝ ነው። ለዚህ ሕዝብ እኔ የምለው ቃላት የለኝም። ሁሌም እንዳከበራችሁኝ ምን ልበላችሁ። ስለዚህ ዛሬ ምንድን ነው? ምክንያቱም የኔ ፕሮግራም እንደሚታወቀው ታጠቅ ሚዲያ ለየት የሚያደርገው አንድ ጉዳይ ይጀምራል፣ እስከ መጨረሻው ድረስ ይከታተላል። ብዙ የእርዳታ ጥሪዎች ይደረጋሉ፣ ብር ይሰበሰባል። ሰውየው ይኑር ይሙት አይታወቅም። በእኛ በኩል ግን ሰዎቹ የት እንደደረሱ እስከ መጨረሻው ድረስ እንከታተላለን። Share አድርጉት። ብዙ ያለቀሱ ብዙ ሰዎች share ያደረጋችሁ ብዙ ወሎ ቲዩብ፣ ጉርሻ፣ ሌሎች ትልልቅ page ኦችም ስማችሁን በጣም ከልብ አመሰግናለሁ። ተኔ ተቀብላችሁ ነገሩን አቀጣጥላችሁ በመላው ዓለም ላይ የእነዚህን ልጆች ጉዳይ በመላው ዓለም እንዲደርስ ስላደረጋችሁ ማለት ነው። ኢንሻአላህ አንድ ስልክም ይኖረኛል። አድምጡ፣ ተከታተሉ። እሺ ስምክ ማን ነው? ስምሽ? ፈራህ። ፈራህ ምንሽ ነው የተቆጣሽ?
ማነው ስምሽ?
ፈራህ ፈራህ፣ ሰላም ነሽ? እኔ ማን ነኝ ታውቂኛለሽ?
አሙ ታጠቅ።
አሙ ታጠቅ። ማሻአላህ ማሻአላህ። እህቴ እንደምን አለሽ? ያው እንግዲህ ዛሬ የመጣሁት ዜጎች ምን ያክል ደርሷል፣ ምንስ አለ፣ የሰው አስተያየትስ፣ የሰው ከጎንሽ እየቆመ ነው ወይ? ልቡ የተሰበረ ብዙ ኢትዮጵያውያን እንግዲህ በ comment አይቻለሁ እና በዛ ጉዳይ ላይ ያለውን ሁኔታ እስካሁን ከሰሞኑ በዚህ 2-3 ቀን ያሉትን ነገሮች እንድትገልጭልኝ ነው።
እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ኢትዮጵያውያን በሙሉ ከጎን ያላችሁ በጣም አመሰግናለሁ። ከልብ ነው የማመሰግነው። ያው ዛሬ ደስታዬን ልገልጽላችሁ ነው። እንግዲህ በመጀመሪያ ያው ለዚህ ምክንያት የሆንከኝን አንተን ከልብ አመሰግናለሁ፣ ታጠቅን ማለት ነው። ሲቀጥል ያው የኢትዮጵያ ሕዝብ በሙሉ አይዞሽ ስላላችሁን ከተለያየ ቦታ፣ ፈርዶስ የምትባል ልጅ ደግሞ ከየት ናት ከሻሬ ቁረሽ 1600 ብር ሰጥታኛለች። ከአሁን ቀጣይ የሚያስፈልግሽን ነገር ሁሉ ደውዪልኝ ብላለች እና በጣም ብዙ ከሌ ከሌ ማልላቸው ኪሎ 80 እና ተላታንም ብለው 14,500 14,400 ምናምን ሰጥተውኛል። እነሱን ማመስገን እፈልጋለሁ። በአጠቃላይ የኢትዮጵያ ሕዝብ በሙሉ ባሌን ማትረፍ ባትችሉም ከጎኔ ሆናችኋል። እንግዲህ ዛሬ ሁላችሁንም ላመሰግን እወዳለሁ ማለት ነው። እና በቃ ብዙ ሰዎች እስከ ዋሽንግተን ዲሲ እየደወሉ ብዙ አይዞሽ አሉኝ አሉ እና ሁሉንም አመስግንልኝ። በነገራችን ላይ ጀማል ይመር ደግሞ ለምታውቁትም ያው ታውቁታላችሁ፣ ለማታውቁትም እሱ ነው ይሄን ነገር እኔ እንኳን ባለቤቴ ምግብ እንኳን ሲያበላቸው ተደብቆ ነው የሚያበላቸው። ሚዲያ ላይ ልጆቹ መታየት የለባቸውም። ትላንት እሱ ያው ትላንት ሙቶ ዛሬ እኔ እነሱን እዚህ ላይ አላወጣቸውም ብየው ነበር። እሱ ግን ችግር የለውም ብሎ ለዚህ ያበቃው እሱ ነው እና ታጠቅንም አመስግኑልኝ። እድሜና ጤና ለሁሉም ኢትዮጵያውያን ይስጥልኝ እላለሁ። በተረፈ ያው ከዚህ በላይ ምንም ማለት አልችልም። ብቻ ከልብ አመሰግናለሁ ሁሉንም።
ውድ ኢትዮጵያውያን share አድርጉት። አልሐምዱሊላህ ስልክም አለ። አንድ ስልክ እስኪ እደውላለሁ፣ እመለሳለሁ። አለሁ፣ ቆዩ። እናንተ share እና like አድርጉ። እኛ ኢትዮጵያውያን ስንተባበር በአጭር ጊዜ ውስጥ ዛሬ አራተኛ ቀናችን፣ ሶስት ቀን
አራተኛ አምስተኛ ቀን።
አምስተኛ ቀናችን። እሺ አንድ ሰው ስልክ ደውልልኝ እዛ ስትደርስ ብላኛለች። እስኪ ስልክ ደውላለሁ። Share አድርጉት፣ like አድርጉት። ብዙ አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እህቴ በውስጥ መስመር ከልጅቷ ጋር ስትደርስ ስልክ ደውልልኝ ብለሽ ነበር። እንግዲህ ይኸው ባልሽኝ መሰረት ስልክ ደውያለሁ። ማነሽ? የት ነሽ? እንግዲህ ማንነትሽን ካልፈለግሽም የራስሽ ያው መብትሽ ነው። የምታስተላልፊውም ካለሽ ይኸውና ስልኩ እንቺ ያዥ።
Hello።
ቆይ። አዎ፣ እሺ፣ live ላይ ነን። ያው ብዙ ህዝብ እያደመጠሽ ነው። መልእክትሽን አስተላልፊ።
እሺ።
እሺ፣ ሰላም አለይኩም ወራህመቱላህ። ስሜ ግን ባይጠቀስ ችግር አለ?
እኮ ታይ መብትሽ ነው። አሁን ቀጥታ ስርጭት ስለሆነ ወደ መልእክትሽ ግቢ።
እሺ። እህታችን አለች፣ ትሰማኛለች?
አዎ፣ እየሰማሁሽ
እየሰማችሽ ነው።
እህት እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
አላህ ሰብር ይስጥሽ። አብሽሪ።
አሜን አሜን።
ከጎንሽ ይሁን።
አሜን አሜን።
አላህ ያበርታሽ። አብሽሪ፣ እኛ ከጎንሽ ነን። ሁላችንም የኢትዮጵያ ሕዝብ አላህ ይክፈላቸው። አላህ ከጎንሽ ይሁን። አብሽሪ፣ በርቺ።
አሜን።
ሰብሩን አላህ ይለግስሽ። እኛ ከጎንሽ ነን። እኔም ኢንሻአላህ የትኬት ትችልሻለሁ አላህ ፍቃድ። ያው ለወንድማችንም አውርቼው ነበረ። ከኩዌት ነኝ እኔ።
አላሁ አክበር፣ አላሁ አክበር።
ከገባሽም በኋላ ያለውን ነገር የልጆችንም ነገር ያው በራሴ ባልችልም ሰበቡን አድርሰን ከጎንሽ እንሆናለን።
እሺ፣ አላህ ይስጥልኝ፣ እድሜ ይስጥልኝ እናቴ።
ይወፍቃል።
እሺ ሀቢብቲ፣ ከልብ ነው የማመሰግነው። እሺ ማማዬ።
እህታችን ከልብ ነው የምናመሰግነው። ያው እንግዲህ አድርሰናል። ብዙ ህዝብ አለ። ዱዓ አድርጉላት ለእህታችን። ትኬቱን እኔ እችላለሁ፣ ሁኔታውን ልጅቱን ባየው ሰዓት ልቤ ተሰብሯል ብለሽ ከዛ ቦታ ስትደርስ ያው ብለሽ ነበር። አንቺ እንኳን ነግረሽኛል፣ ግን ይኸውና አሁን በቀጥታ ሌሎችም እንዲህ ነው እንድትማሩበት ነው። ምን ያክል ሰው እንዳለ ከአረብ ቤት እየሰሩ የዋህ ቅን እህቶቻችን እኒህ ናቸው ዛሬ ተዘግተው በየእስር ቤቱ የሚያለቅሱት። ይኸው ትኬት እችላለሁ ብለው በአረብ ቤት እየተሰቃዩ ያሉ እህት ናት። አሁን ይቺ ኑሯት ባለሀብት ሆና አይደለም። ከየት ሀገር ነው?
ከኩዌት ነው።
ከኩዌት። በጣም ከልብ እናመሰግናለን እህታችን። ስልክ
ኢንሻአላህ ከልጆቹ እንኳን ወደፊት እንሆናለን።
እሺ።
በዚህ አጋጣሚ ሁለት ጓደኞችም አንዳንድ ሺህ ብር የተቀበልኩት ብር አለ።
የተቀበልሽው ብርም አለ።
ከኩዌት 2,000 ብር አለ እጄ ላይ።
እሺ፣ እናመሰግናለን። ሌላ አንድ ስልክ አለ። እህታችን ጀዛከላ ኸይር፣ ዱዓ አድርጉላት።
ወያክ።
አሎ፣ ሰላም አለይኩም።
ወረህመቱላሂ ወበረካቱ። እንዴት ነው?
ደህና ነኝ አልሐምዱሊላህ። እሺ፣ ቀጥታ ስርጭት ላይ ነው ያለው።
እጅግ አድርገን በጣም ከልብ ከልብ እናመሰግናለን። ታጠቅ የስደት አባታችን አላህ ይጠብቀ። እኔ ለማመስገን ነው። በጣም ነው ለዚህ ለተጎዱ ልጆች ወላሂ በጣም ልቤ ተነክቶ ነበር። አላህ ሱብሃነ ወተዓላ ይድረስልህ። አላህ ያሰብከውን ያሳክልህ።
አሚን። እሺ። ሌላ መልእክት አለዎት?
ጀዛከላ ኸይረን ኸይረ ጀዛህን አላህ ይክፈልህ እና ከመካ ሰብሳቢ ካለ ንገረን።
እሺ፣ እንሰጣችኋለን ቁጥር። እሺ፣ ቻው።
እሺ፣ ቁጥር ትልክልኛለህ? ቁጥር።
እሺ፣ በልጅቱ እንደውልለዎታለን። አሁን ቀጥታ ስርጭት ላይ ነው ያለን። ብዙ ህዝብ እያደመጠ ነው። ሌላ መልእክት አለን። እናመሰግናለን።
ሹክረን ጀዛከላ ኸይረን ኸይረ ጀዛ።
ውድ ኢትዮጵያውያን በመላው ዓለም ላይ የምትገኙ ልባችሁ ተሰብሮ ምን በጣም አዝናችሁ ነገሩ ምንድን ነው ብላችሁ አሁን ለምታዩ እስር ቤት በሰሞኑ አፈሳ ታስሮ ባለቤቷ እስር ቤት ላይ ህይወቱ ያለፈ ነው። በዚህ አጋጣሚ ሌላ ነገር አሁን ትኬቱን አንድ ከኩዌት እችላለሁ ያለች ሰምታችኋል። ከዚህ በተጨማሪ ደግሞ አልሐምዱሊላህ እንግዲህ ላመስግን የጅዳ ቆንስላን አመሰግናለሁ። ሊስምባሲ ሰርተውልሻል አይደል?
አዎ ሰርተውልኛል። ያው ታጠቅ ነው የላከኝ አልኳቸው፣ በስርዓቱ አስተናግደው ልከውኛል። አላህ ይስጥልኝ። ስበቡ አንተ ነህ። ከምንም በላይ ከልብ ነው የማመሰግነው እና በጣም ነው ደስ ያለኝ።
አልሐምዱሊላህ ሊስምባሲዋም ተሰርቷል። ያለው ችግር ከባድ ስለሆነ በልዩ ሁኔታ በዚህ አጋጣሚ ሊስምባሲ ተከፍቷል እንዳይመስላችሁ። ማለት ይሄ በጣም ከባድ ሀዘን ላይ ልጆች ከሌላ ቤት ተጠግተው ያለው ሁኔታ ከባድ ስለሆነ በዛ ምክንያት ነው። በዚህ አጋጣሚ የጅዳ ቆንስላንም ከልብ እናመሰግናለን። እንዲህ አይነት ልብ የሚነኩ ኢትዮጵያውያን ለአንድ ዜጋ ሳይሆን መላ ኢትዮጵያውያን ያዘነበት ሁኔታ በመሆኑ ነው። ወንድሜ የምታስተላልፈው መልእክት በተለይ ኪሎ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያኖች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም አልሐምዱሊላህ። በጣም ወላሂ ለነዚህ ልጆች ከጎናቸው ለቆመ እንዲህ ነው ወይ ኢትዮጵያዊነት ነው ያልኩት። ወላሂ እንዲህ ነው ወይ ኢትዮጵያዊነት? በ2 ቀን ውስጥ የተሰባሰበው ገንዘብ እስከ 20,000 ብር ማለት ነው። በ2 ቀን 20,000 ሪያል።
20,000 ሪያል ምናምን። የኢትዮጵያውን ይግባ ይግባ አልተጠየቀም።
የኢትዮጵያውን አልጠየቅንም። ኔትወርክ ምናምን ችግር ስላለ አልጠየቅንም። ግን 20,000 ሪያል።
ሁለት አለ 22
22,000 ማለት ነው በ2 ቀን ውስጥ። በተለይ በተለይ ኪሎ 3፣ ኪሎ 80 ያሉ ወጣቶች በራሳቸው በደረቅ ሌሊት ሹርጣ ሳይፈሩ፣ መያዝን ሳይፈሩ በሌሊቱ መጥተው ቆርቁረው ቆጥረው የሰጡ ጀግኖች። ኢትዮጵያዊነት እንደዚህ ነው ወይ? ወላሂ በኢትዮጵያዊነት በጣም ነው የኮራሁት። ወላሂ በእነዚህ ልጆች ስበቡም አንተ ብትሆንም ግን ካንተ ጎንም ካንተም በኋላ ያለ ሰው እንዴት እንደሚተባበር፣ ኢትዮጵያዊነት እንዴት ነው? እንደዚህ ኩነን በሀገራችን ለምን አንዋደድም? እንደዚህ በችግር ላይ እንደዚህ የምንረዳዳ ሰዎች፣ ጥቃት ሲገባብን የማንፈልግ ሰዎች አገራችንን እንደዚህ ብንገዳደፍ የት እንደርስ ነበር? የት እንደርስበት? እንኳን አይደለም ስደት አይደለም ልንወጣ አይደለምና ሌሎችን ማምጥተን ሀገራችንን ትምህርት የምንሰጥ የምንረዳ ሰዎች እንደዚህ የምንረዳዳ በጣም ነው ለኢትዮጵያ ሕዝብ በሙሉ እከሌ መሪ አልልም፣ ማንም ማንም አልልም፣ ለሁሉም ኢትዮጵያውያኖች በሙሉ በጣም ነው ያስደሰቱ። ወላሂ ለዓዚም ለነዚህ ህፃን ልጆች እንደዚህ ለነዚህ ህፃን ልጆች ለነዚህ የቲሞች እንደዚህ የቆሙ ሰዎች በጣም ነው ያመሰገንኩት ከመጠን በላይ። ታጠቅም አንተም ወላሂ ለዓዚም እኔ እንጃ በጣም እድሜና ጤና ይስጥህ። ወላሂ ላዚም እነዚህ ተከታዮችህ በቃ ሀቀኛ የኢትዮጵያ ሰው ምንድን ነው የሚፈልገው? ሀቅ ነው የሚፈልገው። አንድ ሰው ሀቀኛ ከሆነ ካንተ ጎን ነው የሚቆመው። ገብቶሃል? አንተ ሀቀኛ ከሆን ካንተ ጎን ነው የሚቆመው። መርፍ ቢደገንብህ እኔ ካልሞትኩ አንተ አትሞትም ነው የሚለው። ግን አንድ ነገር ካገኘ ግን አንድ ኢትዮጵያዊ ሌላ ነገር እንትን ሊል ይችላል። ግን በጣም በጣም ያንተንም ንጽህና አይቶ ሙሉ የኢትዮጵያ ስም ከጎናቸው ስለቆመ በጣም አርጌ የኢትዮጵያን ሰው በሙሉ አመሰግናለሁ። ይህ የቆንስላ ጽሕፈት ቤት የጅዳ ቆንስላ ጽሕፈት ቤትን በጣም አመሰግናለሁ። በአንድ ቀን ወዲያው እንዲሄደች ዲስባሲዋን ሰርተው የላኳት እንዲህ ነው ማለት ወገን ለወገኑ ደራሽ ማለት ይሄ ነው። በቃ እንደዚህ ሲሆን እኛም እንደሰታለን። አንድ ነገር ሲመጣም ከጎኑ ከሁሉም የመንግስት አካላት ይሁን የምንም ከጎኑ ለመቆም ዝግጁ እንሆናለን። እንደዚህ ከጎናቸው ሲቆሙ ወላሂ በጣም ነው ቃላት ያጥረኛል፣ ቃላት ያጥረኛል። ምንም የምለው ነገር የለም። በጣም አላህ በቃ እስከ መጨረሻ ድረስ ያስደስታችሁ። እዚህም ሀገር በቃ በስደት ላይ ያለ ህዝብ እየተሰቃየ ላለውም ኤምባሲውን ማየት አለበት። የኢትዮጵያ መንግስትም እስር ቤት ላሉት ወንድሞቻችን ለሚሰቃዩት፣ በራብ ለሚሰቃዩት ህፃኖች፣ ህፃን ልጅ በሙቀት ለሚሰቃዩት የኢትዮጵያ መንግስት ማየት አለበት። ዜጎቹን ወዲያ ማስገባት ወዲያ ጋሩ አለበት ላለው ሙሉ የኢትዮጵያ ህዝብ ከስደት አውጥቶ ለሀገራቸው ያብቃችሁ ነው የምለው። በረካ ሁኑ።
በነገራችን ላይ እንደው ሰው አሁን ታጠቅ ታጠቅ ብሎ እኔን እንዳያመሰግነኝ፣ አሁንም እኔ የምነግራችሁ በመላው ዓለም ላይ የምትገኙ ታጠቅ ብላችሁ እኔን አታመስግኑ። እኔ አንድ ቀን እዚህ መጣው ለፈለፍኩ። የሚወዱትን ገንዘብ እንቅልፍ አጥተው ሰርተው ተንገላተው ሳንቲም የሚወዱትን ሳንቲም የሚሰጡ በመላው ዓለም ላይ እነሱን አክብሩልኝ። እኔን የምትወዱ ከሆነ በስደት ላይ ያሉ እህቶቻችን የሚሰቃዩትን አስታውሱ፣ ለእነሱ ዱአ አድርጉ። እኔ አልሐምዱሊላህ ደስተኛ ነኝ። ለዚህ ህዝብ ምን እንደምል አላውቅም። ለዚህ ህዝብ ምን ላርግለት? ለዚህ ህዝብ ምንድን ምን ምክንያቱም የሚያኮራኝ የሆነ ጥያቄ ጠይቄ ከጠበቅኩት በላይ የሚወጣው እስከ 6 ሚሊዮን ድረስ የደረሰበት ለሰይድ የማስታውሰው አገር ቤት ለማስገቢያ ብዬ በጠየቅኩት እስከ 6 ሚሊዮን ብር ድረስ ነው የተጠጋ፣ ምንም እንኳ ህይወቱን ማዳን ባንችልም። ስለዚህ የኢትዮጵያ ህዝብ ለዚህ ህዝብ ቢጮህለት በጠራሁት ሁሉ በጠራሁት ጥሪ ሁሉ በየትኛውም ለአፋርም በሉት ለተለያየ ነገር ብዙ ጥሪ ባደረግኩበት ስኬታማ የሆንኩት እናንተ ናችሁና ምን ልበላችሁ፣ መላ ኢትዮጵያውያን ከልቤ ከልቤ ላላህ ስለወዳችኋለሁ። እኔ አሁንም ለዚህ ስኬት እኔ አይደለሁም ህዝቡ ነው። በቃ እኔ ምንም አላደረኩም። ታጠቅ አንተ ልክ እኔ ብር አውጥቼ እኔ እንደሰጠኋት አትቁጠሩት። ምክንያቱም ህዝብ ነው። በተለያየ ሀገር የአረብ ቤት ተደፍተው የሚሰሩ እህቶቻችን ናቸው። ገንዘባቸውን እያወጡ ባለሀብቱ አይሳተፍም፣ እናውቃለን። ከአረብ ቤት የሚሰቃዩት እህቶቻችን ናቸው። ለዚህም ነው የሚያንገበግበኝ እህቶቻችን ሲደፉና እንዲህ ሲሆኑ የሚጮህላቸው ኡስታዝ በሉት ቄስ በሉት ባለስልጣን የለም። ግን ጥሪ በተደረገ ጊዜ የዋህ አዛኝ ሀገር ቤት ላለ በውጭ ላለ ዜጎቻቸውን የሚያስገቡ በ2 ቀን እንግዲህ አስቡት ከ22,000 ሪያል በላይ ነው። በኢትዮጵያ ስንት ማለት ነው? ወደ 300,000 የሚጠጋ ገንዘብ እያወጣን ነው። የኢትዮጵያ account ገና አላየነውም። አሁንም ገና እያሰባሰቡ በ group በ group እያደረጉ እያመጡ ነው። ኪሎ 80 ኪሎ 30 ያላችሁ ወጣቶች ኮርቼባችኋለሁ፣ ከልብ ኮርቼባችኋለሁ። ኪሎ 80ዎች ምን ብዬ ልግለጽላችሁ? አሰባስባችሁ የት ነው ያለች ብላችሁ የኔን ድካም ቀንሳችሁ 14,000 አምጥታችሁ ሰጥታችኋል። በተለያየ ቦታም አሁን እያሰባሰባችሁ ያላችሁ 14,450 አሁንም እያሰባሰባችሁ ያላችሁ በሸራሄራ በተለያየ ቦታ ላይ group ላይ ሁናችሁ ስልክ ቁጥሩ አለ፣ ራሳችሁ አምጥታችሁ ስጡ።
14,450።
ብዙዎቻችሁ በእኔ ግልጽ ነው። እስካሁንም ድረስ በየትኛውም እርዳታ ታጠቅ ሚዲያ አንዲት ብር አይቀበልም፣ አካውንቱን አይሰጥም። ለታጠቅ ሰጠሁት የሚል ካለ ያ ሰው ውሸታም ነው ማለት ነው። አልቀበልም። ማንም የእናቴም ልጅ ቢሆን ይሄ አቋሜ ነው። በቃ ከገንዘብ ጋር በኮሚቴ ሲሆን በኮሚቴ ነው። የኮሚቴው ሊቀመንበር ሼህ ሰዒድ ሀገር ቤት ስለገቡብኝ ነው ዛሬ በግል account እርዷት ብዬ የመጣሁት። ስለዚህ በየትኛውም ቦታ ላይ ለባለቤቱና ንጹህ ሆኖ ከተሰራ አላህ ያግዘናል። በመላው ዓለም ላይ ያላችሁ ውድ ኢትዮጵያውያን ምን ላደርግላችሁ? ስለዚህ ትናንት አዝናችሁ ተንሰፍስፋችሁ የነበረ ሊሲምባሲዋን ይኸው አሰርተናል። የሞተበትን ሙሉ ወረቀት ከኤምባሲ ሰጥተውሻል አይደል?
አዎ ሰጥተውኛል፣ ሰጥተውኛል።
Document ኡን ሰጡሽ?
አዎ ሰጥተውኛል።
ከዛ በፊት ግን ያው በራሳችሁ ነበር። አሁን ስትሄጂ ግን ሁሉን ነገር ሰጥተውሻል ወረቀቱ።
አዎ ሰጥተውኛል። አዎ።
አዎ። ስለዚህ ሊሲምባሲዋን ተሰርቷል። ትኬቱን አሁን ሰምታችኋል። ከኩዌት አንዲት እህት እኔ እችላለሁ ብላለች። አሁንም ገና መጀመሩ ነው። እነዚህ ልጆች ባሏን ባታገኝም ነገር ግን ኢትዮጵያዊነትን አሳይተናል። በዚህ አጋጣሚ ልጅቱን ብቻ አይደለም የረዳችሁ፣ ልቡ ያዘነው ሁላ ጠግናችኋል። አሁን ይደሰታል። ለምን ያዘነው መስጠት ያልቻለው ሁሉ ሌላ ሰው ሲረዳው ሲያይ በጣም ይደሰታል። እቺ ልጅ ስትስቅ ሲያይ አልሐምዱሊላህ ይላል። እና ሚታይ የምታስተላልፊው ማነው ስምሽ?
ፈራ።
ፈራ ፈራ መልእክት አለሽ? ላይ እሺ፣ ምን ታያለሽ?
አመሰግናለሁ በይ፣ አመሰግናለሁ።
አመሰግናለሁ።
ታመሰግኛለሽ? አንቺሳ? አማርኛ ትችያለሽ?
አዎ።
በአረበኛስ? አትችይም?
እችላለሁ።
እሺ፣ በአረበኛ
ሽክራን።
ሽክራን።
ሽክረን። አሁን ብዙ ሰው እያየሽ ነው። አላህ ያሳድግሽ እያሉሽ ነው። አሚን ባያቸው።
አሜን በይ።
እወዳችኋለሁ ባያቸው።
እወዳችኋለሁ።
ከእናቴና ለእኛ ስለቆማችሁልን በጣም እወዳችኋለሁ ባያቸው። በቃ እነዚህ ልጆች እንዲህ ፈገግታቸውን መመለስ ችለናል። ሀዘናቸው ላይ እንዲህ በደስታ አልሐምዱሊላህ እሱን ማግኘት ባይችሉም በዚህ ላይ ይሄ ነው እንግዲህ እና ቀጣይ ደግሞ የልጆችን ሁኔታ አልሐምዱሊላህ አልሐምዱሊላህ። አንተስ ማነው ስምህ? ማነው ስምህ? ካሊድ ነህ? ማሻአላህ ማሻአላህ፣ እንወድሃለን። እሺ እኔማ አላህ ያሳድግህ። በቃ እና የነበረው ፕሮግራም ዜጎች ማወቅ ስላለባችሁ ያ የተከፋውን ያ ያዘናችሁበት ልባችሁ ተሰብሮ የነበረ አልሐምዱሊላህ እንደተደሰታችሁ ተስፋ አደርጋለሁ። የእናንተንም በዚህ ሀዘን መካከል በዚህ በእስረኞች ጭንቀት መካከል የሚያስደስት በጠፋበት መካከል ቢያንስ ይህንን ነገር ላቅርብላችሁ በሚል ነው ወደዚህ የመጣሁት። እናከብራችኋለን፣ እንወዳችኋለን። የምታስተላልፈው መልእክት አለ?
አይ እንደው አመሰግናለሁ። ከዚህ በላይ ምንም ልል አልችልም። የኢትዮጵያ ሕዝብ አላህ ይስጥልኝ፣ ከክፉ ነገር ይጠብቃችሁ። ያው እንግዲህ መቼም እሱን አጥቼ ባዶዬን ብገባም ከጎኔ ቆማችኋል። እንግዲህ ውድ ባለቤቴም አላህ ጀነተል ፈርዶስን ይወፍቀው እያሉ ብዙ ሰዎች ዱዓ የሚያደርጉልኝ አሚን ብያለሁ። እና በቃ የኢትዮጵያ ሕዝብ
ቁጥሩን ይላሉ እዚህ ላይ እንደው በአጋጣሚ ቁጥሩን አዎ ያንቺ።
እዚህን ነው። 050 59 48 260። ይሄ ነው በቃ። አንተንም እድሜና ጤና ይስጥልኝ። ከልብ ነው የማመሰግነው። እውነት የልጆች አባት ያድርግህ፣ በደስታ ኑርልኝ። እና ጀማልንም አመሰግናለሁ። ጀማል ይመር።
እኛም እናመሰግናለን፣ እንወዳችኋለን። Bye bye።
አረብ ሀገር ያሉ እህቶች።
አረብ ሀገር ያሉ እህቶች እስር ቤት የምትሰቃዩ አላህ ነጃ ይበላችሁ። ልጆቻችሁ ታስረውባችሁ
እና በዚህ አጋጣሚ ማለት ነው የሆነች ልጅ እንደውም ትናንት ታጠቅን አገናኘኝ። ህፃን ልጅ ይዛ የተያዘች ጓደኛዬ ናት። ከኛው ቤት እጇን ሰጥታ የሄደች ልጅ ናት ማለት ነው። ድምጿ ጠፍቶ ጠፍቷልና ለታጠቅ አገናኘኝ ብላኝ ነበር። ስልክህን አጋጣሚ ስልክ ስለበዛ
እሺ፣ ቁጥርሽን ተቀብዬ እደውልላታለሁ።
እሺ።
Bye bye። إلى اللقاء።
ቻው።
ቻው። Bye bye።
ቻው።
ቻው።
አመሰግናለሁ።
እኔም በጣም አመሰግናለሁ። እንኳን ደስ አላችሁ። ይህንን ደስታ በእናንተ ላይ ነው እና ያገኘን። አላህ ኢንሻአላህ ጭንቀት ላይ ያላችሁ ሁሉ ጭንቀታችሁን አላህ ያስወግድላችሁ። እስር ቤት ያሉም ተሳፍረው የምናይ አላህ ያደርገን። በጣም ደስ ብሎኛል። አልሐምዱሊላህ በእናንተ ላይ ነው። መላ ኢትዮጵያውያን ቃላት የለኝም። ውድድ አደርጋችኋለሁ። ለአላህ ብዬ ወዳችኋለሁ። አኩርታችሁኛል። Bye bye።
Bye bye።
Bye bye።
Bye bye።
አመሰግናለሁ።
አመሰግናለሁ።
ትችላለህ እንደ አማርኛ? አመሰግናለሁ። እኔም አመሰግናለሁ። ማን ነኝ እኔ?
አንተ
አታውቀኝም።
አውቅሃለሁ።
ማን ነኝ? ማን ነኝ? አታውቀኝም።
አሙታጠቅ።
አንቺ
አሙታጠቅ። አሙታጠቅ። አንተ አሙታጠቅ።
በቃ bye bye። ለማንኛውም ሀዘናችሁን ኢንሻአላህ በደስታ ይመለስ። ሁላችሁንም ሊሱንም አላህ ለጀነት ይበለው። ይህንን ለማቅረብ ነው። Bye bye። ደህና ሁኑ። Share ና like አድርጉት። ለተጨነቁት አድርሷቸው።
ይህም እንዲገባ ይህ ሁሉ እርዚቅም ያመጣው ያንተ እጅ የመጀመሪያ አንተም የረዳው ገንዘብ ስለሆነ ያ ነው አጓቶም ያመጣው። አንተንም ረዲቷል። ወላሂ ላዚም እሱ ነው የመጀመሪያውን እርዳታ ያቀረበው ከመግባቱ በፊት ለልጆቹ የሰጠው እሱ ነው። ወላሂ ላዚም ይሄ ወላሂ በረካ አላህ ያድርግህ። በቃ ሙሉ የኢትዮጵያ ሕዝብ ወላሂ ይሄንም የሀገራችን ያለውንም ምሽክላ ወዲያ አጥፍቶ ሀገራችን ወላሂ ምርጥ ሀገር ነበረች። እንደነዚህ የምንዋደድ ሰዎች እስከ ዘላለም ድረስ ያዋደን የሀገራችን ወላሂ ሀገራችን ለሁላችን የምትበቃ ነበረች። በስ ምን ታደርገዋለህ? በስ አልሐምዱሊላህ አልሐምዱሊላህ።
ኢንሻአላህ ኢንሻአላህ። አሜን።
የተባረከውን እጅህን ይባርክልን።
አሜን። እሺ እሺ። Bye bye bye። አየሁሽ አየሁ አየሁሽ እንዴ አየሁሽ። ኧረ የት አለ ጥርስሽ? ጥርስ አውልቀሽ ነው እንዴ? አውልቀሻል። ይኸው የለም። ያንተሳ?
ለኔ ተባለሽ።
ማሻአላህ ማሻአላህ፣ አላህ ያሳድግሽ። ማሻአላህ ማሻአላህ። Bye bye።